ጤና ይስጥልን፣ እንደምናላችሁ ተመልካቾች፣ የምትመለከቱት የአማራ ቴሌቪዥን ነው። መስረት አስማሪ አብራች ቆይታ አድርጋለሁ። ለዛሬ ደግሞ አንድ አበይት ርዕሰ ጉዳይ ወደ እናንተ ይዘን መጥተናል። ከሰሞኑ እንግዲህ መንግስት በተለይ ተቋማትን ወደ ግል ዘርፍ ማዛወር በከፊል ማርያም በሙሉ እንግዲህ ሀሳብ ሲሰነዝር ነበር እና ይህ ጉዳይ በራሱ ምንድን ነው? ስለዚህ በሙያው ያሉ ሰዎችስ ይህንን እንዴት ይገልጹታል? ሀሳቡን ይደግፉታል ወይስ ደግሞ የሚቀሩ ነገሮች አሉ? ምን ይመስላል የሚለውን ነገር ለመዳሰስ እንግዳ እዚህ ስቱዲዮ ድረስ ይዘን መጥተናል። እንግዳችን አቶ ሳምሶን ገብረስላሴ ይባላሉ። በባህር ዳር ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር ናቸው። እንዲሁም ደግሞ በኔዘርላንድ በማስትሪክት ዩኒቨርሲቲ የPhD እጩ ናቸው። እንኳን በሰላም መጡልን።
አመሰግናለሁ።
እንግዲህ ከሰሞኑ በተለይ ደግሞ ጠቅላይ ሚኒስትሩ ከይህን ጉዳይ በስፋት ሲናገሩ ነበር። ከዛም በፊት ደግሞ የኢህአዴግ ስራ አስፈጻሚ ኮሚቴ በተለይ ተቋማትን ወይም ደግሞ የልማት ድርጅቶችን privatize ማድረግ አሊያም ደግሞ ለግሉ ዘርፍ በተወሰነ መልኩ በአክሲዮን መልኩ ለሽያጭ ማቅረብ የሚሉ ነገሮች ተነግረዋል እና ቃሉ በራሱ ተቋማትን ወደ ግል ማዞር ሲባል ምንድን ነው? ወይም privatization በእናንተ ዘርፍ?
Privatization እንግዲህ ሙሉ ለሙሉ ለግሉ ሴክተር የሚሰጥ ከሆነ ownership ነው። Privatization simply ማለት ነው። ባለቤቱ ማን ነው? መንግስት ባለቤት ሲሆን private sector እንለዋለን። የግሉ ዘርፍ ደግሞ ባለቤት ሲሆን private sector ownership እንለዋለን። ባለቤቱ ማለት ነው።
ስለዚህ ልዩነታቸው ይሄው ነው።
ይሄ ነው፣ ሌላ ነገር የለውም።
ጥሩ። በርካታ ጥያቄዎች ከሰሞኑ ሰው የሚያነሳቸው ነገሮች ነበሩ። ለምሳሌ ሳምሶን፣ አሁን በርካታ የምጣኔ ሀብት ባለሙያዎች የሚያነሱት ነገር የልማታዊ መንግስት አካሄድ እንደ ስትራቴጂካዊ ሲታይ ትክክልና ተገቢነት ያለው ነው ይላሉ። ይህንን የሰሞኑን privatization ወይም ደግሞ ተቋማትን ለግሉ ዘርፍ በተወሰነ በአክሲዮን መልኩ መሸጥ፣ ይህን ነገር እንዴት ይታያል?
አሁን እንግዲህ ምንድን ነው፣ በልማታዊ መንግስት ፍልስፍና መንግስት social entrepreneur ነው። Social entrepreneur፣ የግሉ ዘርፍ private entrepreneur እንላቸዋለን። Entrepreneur ማለት በቢዝነስ ዓለም የሚያጋጥምህን አደጋዎች ከግምት ውስጥ አስገብተህ ትልቅ ትርፍ መስራት የቻልክ ከሆንክ፣ ትልቅ company ባለቤት መሆን ከቻልክ entrepreneur ነህ ማለት ነው። ትልቅ ትርፍ ካገኘ ደግሞ ለራስ benefit፣ ለቤተሰቦች benefit የሚውል ከሆነ private entrepreneur ነህ አንተ። ትልቅ ትርፍ አግኝተህ ትልቅ company ሰርተህ የምታገኘውን ትርፍ ለህብረተሰቡ እንዲውል የምታደርግ ከሆነ ደግሞ social entrepreneur ትባላለህ። አሁን መንግስት እንግዲህ ለልማት እንትን ነው የሚሰራው ማለት ለትርፍ። የመንግስት የልማት ድርጅቶች social entrepreneurship exercise የሚደረግባቸው ናቸው ማለት ነው። ለትርፍ ነው የሚሰሩት። ያገኙትን ትርፍ መልሰው ለህብረተሰቡ በትምህርት ቤት መንገድ ሊሆን ይችላል፣ በጤና ሊሆን ይችላል፣ በመንገድ ሊሆን ይችላል፣ መልሶ ማዋል ነው የሚያውሉት ነገር ነው ልዩነቱ social entrepreneurship እና private entrepreneurship። ስለዚህ አሁን መንግስት ሲሸጥ በከፊል ወይም በሙሉ ሲሸጥ በግምት ውስጥ ያስገባው ትርፉን ነው ማለት ነው። እንደ ነጋዴ ሆኖ ነው የሚያስበው መንግስት ራሱ። በከፊል የኢትዮጵያን አየር መንገድ ልሽጥ ሲል የሆነ calculate ያደረገው ነገር አለ ማለት ነው። የበለጠ ትርፍ ያገኛል ማለት ነው። አሁን ከአየር መንገድ የሚያገኛት ትርፍ አለች። ከዛ በላይ ማግኘት አለብኝ ብሎ ካሰበ partially ሊሸጠው ይችላል ማለት ነው። የተወሰነው part ማለት ነው፣ ሙሉ ለሙሉ ሳይሆን።
ስለዚህ አካሄዱ ምንም ችግር የለበት ማለት ነው። ኢኮኖሚክስ ወይም ደግሞ በርካታ የግሉ ዘርፍ ምሁራን የሚሉት ሀሳብ ልክ ነው ማለት ነው።
መሸጡ rationality አለው፣
በምክንያታዊነት ነው።
በምክንያታዊነት ነው። አዎ፣ በምክንያታዊነት ነው።
ጥሩ። እሺ፣ ይህን ካየን ለአብዛኛው የሀገሪቱ ህዝብ ይሄ ምን ጠቀሜታ አለው? መሬት ላይ የወረደ ነገር ነው ይሄ ህዝብ ይሄ ህብረተሰብ የሚፈልገው። ስለዚህ አንድ ኩባንያ ወይም አንድ ድርጅት ለግሉ ዘርፍ በከፊልም ሆነ በሙሉ ስታስተላልፍለት ጠብ የሚለው ነገር ምንድን ነው?
አሁን እንግዲህ ምንድን ነው፣ የግሉን ዘርፍ የግል ባለሀብት ወደ መንግስት ተቋማት ሲገባ share ገዝቶ ትርፍ ያገኛል። ያ ባለሀብት ማለት ነው። ያገኛትን ትርፍ መልሶ ሌላ ሴክተር ላይ invest ሊያደርገው ይችላል። ያን invest ሲያደርግ ሰዎች ሊቀጥር ይችላል። አንተ አሁን ብትገዛ፣ ገንዘብ ኖሮ የሆነ amount of share ብትገዛ ትርፍ ታገኛለህ። By default ያገኘውን ትርፍ መልሰህ invest ታደርጋለህ። ከዛ ታች ብር ያለው ህብረተሰብ ያልከው ማለት ነው ተቀጣሪ ይሆናል ኢንቨስትመንቱ ላይ፣ መንግስትም ትርፍ ያገኛል። አሁን እንግዲህ private sector ኡን ሲጋብዝ ወደዚህ ራሱም ትርፍ አገኛለሁ ብሎ ነው መንግስት። ትርፍ ካገኘ ደግሞ መልሶ reinvest ያደርጋታል። አሁን ህብረተሰቡ ይጠቀማል፣
እንደገና መዋዕለ ንዋዩን ያፈሳል ማለት ነው።
ያፈሳል መልሶ። ለምሳሌ ያገኛትን ትርፍ ለህዳሴ ግድብ ሊያውል ይችላል። ብዙ ብር የሚፈልግ ፕሮጀክት አንዱ እሱ ነው። ለዛ ሊያውል ይችላል ማለት ነው። እዛ ከዋለ ደግሞ እዛ ተቀጥሮ ያለውን ሰው አስበው፣ ፕሮጀክቱ ሲያልቅ ደግሞ የሚያመጣውን ተጨማሪ income አስበው። ስለዚህ አሁን ከህብረተሰቡ ጥቅም ስንል ከአጭር ጊዜ አንጻር የሚቀጠሩ ሰዎች ብታይ ትችላለህ። ከረዥም ጊዜ አንጻር ደግሞ የመንግስት ትርፋማነት ራሱ የመንግስት ትርፋማነት መንግስት አሁን እንደ ግል ሴክተሩ ነው የሚሰራው ማለት ነው። ትርፍ ለማግኘት ያገኛትን ትርፍ ለህብረተሰቡ ያውላል እንጂ ለትርፍ ነው የሚሰራው ማለት ነው። እነዚህም private sector ኦች ለመጥቀም አይደለም share የሚሸጠው፣ ለራሱ ጥቅም ብሎ ነው። ለራሱ ጥቅም ብሎ የራሱን ትርፍ maximize ለማድረግ።
ጥሩ። ሌላው የሚነሳው ምንድን ነው ሳሚ፣ ለምሳሌ አሁን በተለይ ደግሞ የምጣኔ ሀብት ጉዳይ ስናነሳ Privatization ላይ የመንግስት ሚና እስከ ምን ጥግ ድረስ ነው የሚሉ ሰዎች አሉ። ያ ማለት ምንድን ነው? ለምሳሌ ዘለቄታው እስከ የት ድረስ ነው? ለምሳሌ እንግዲህ በ theory ደረጃ አሊያም ደግሞ በንድፈ ሀሳብ ደረጃ በተለይ በኢኮኖሚክሱ ዘርፍ የተቀመጡ ማሳያዎች አሉ። እነዛ እስኪ እንያቸው።
አሁን እንግዲህ ጣልቃ መቼ ነው የሚገባው ካልክ በልማታዊ መንግስት ፍልስፍና የገበያ ጉድለት ካለ፣ የገበያ ጉድለት ባለበት ሰዓት directly መንግስት ይገባል። ለምሳሌ የሆነ ትንሽ ወረዳ ጥራልኝ፣ እዛ አካባቢ ላይ ለምሳሌ እንጂባራ የግል ዩኒቨርሲቲ የለም፣ አዲስ አበባ ግን አለ። አዲስ አበባ ለምን ተከፈተ? ሰው መክፈል ይችላል ዩኒቨርሲቲ። Private sector የሚከፍተው ትርፍ ካገኘ ብቻ ነው።
እውነት ነው።
ስለዚህ አሁን እንጂባራ ላይ ዩኒቨርሲቲ አይሰራም ማለት ነው በ private sector። ስለዚህ የገበያ ጉድለት አለ ማለት ነው። ስለዚህ ለዛ ማህበረሰብ በ night ም የሚያስፈልግ ነገር ካለ መንግስት ጣልቃ ገብቶ ይሰራታል።
የሚያስፈልገው ነገር።
ስለዚህ የገበያ ጉድለት ካለ ሁሌም ይገባል ማለት በልማታዊ መንግስት ፍልስፍና። Plus ገበያ ጉድለት እንኳን ባይኖር እኔ ቢይዘው private sector ኡ ከሚይዘው እኔ ቢይዘው ህብረተሰቡ የበለጠ ይጠቀማል ብሎ ካሰበ ጣልቃ ይገባል ማለት ነው።
እንዲሁም አንድ ለምሳሌ ምን ይላል መሰለ፣ የ potential benefit ብሎ privatization ን እንግዲህ ሲያስቀምጡ አንድ ከማይፈልጋቸው ነገሮች ውስጥ ይላል lack of political interference ለምሳሌ ማነስ አለበት ይላል። የመንግስት አካላት የሆኑት ሰዎች ያንን ነገር በአግባቡ ካልያዙት ኪሳራም ሊያስከትል ይችላል። Interference ኣቸው በየጊዜው ከሆነ አስቸጋሪ ነው ስለሚል ነው ከዛ አንጻር ያነሳሁት።
Obviously አሁን ልማታዊ መንግስት ምን ይፈልጋል መሰለ? ልማታዊ ግለሰቦች ይጠይቃል። ሌባ አመራሮች ይዘህ ልማታዊ መንግስት አይሰራም። በቃ ለህዝብ የሚደማ ማለት ነው። የተገኘችዋን ትርፍ ለህዝብ መልሶ ማዋል የሚችል ካልሆነ አይሆንም፣ አይሰራም። ልማታዊ መንግስት የሚፈልገው እሱ ነው።
ጥሩ። አሁን ከሰሞኑ ይሄ ርዕሰ ጉዳይ ከተነሳ ጀምሮ በርካታ የምጣኔ ሀብት ባለሙያዎች የግሉ ዘርፍ ማዕከላዊ ስፍራውን የሚይዘው መቼ ነው ይላሉ። ያ ማለት ምንድነው? ለምሳሌ መሪነቱ እስከ መቼ ነው? ይሄ ውሳኔ እንደው ለግሉ ዘርፍ እንደው ጠቀሜታው አሊያም ደግሞ አውዱ ምን ማለት ነው? አሁን ያነቃቃል ወይስ ምን ነው ይፈጥርልን?
እስቲ እንደገና በደንብ እስቲ።
አሁን ለምሳሌ ሰዎች ምን ይላሉ? የግሉ ዘርፍን የማዕከላዊ ስፍራ መቼ ነው የሚይዘው? ለምሳሌ 20% ሊሆን ይችላል የምትሸጥለት፣ 10% ሊሆን ይችላል። ከዛ በታች ወይ 50 ወይ ከ50 በላይ ስለምን አይሆንም ነው። ስለዚህ ወደ ላይ ከፍ እያለ የሚሄድበት ጊዜ መቼ ነው ነው። ስለዚህ የግሉ ዘርፍ ማዕከላዊ ስፍራውን የሚይዘው መቼ ነው ስንል ውሳኔው ለግሉ ዘርፍ ያለውን አስተዋጽኦና አበርክቶ ማለት ነው።
አሁን እንግዲህ ጥያቄውን መሰለ መንግስት ቢይዘው ነው የሚሻለው የ company ከህብረተሰብ ጥቅም አንጻር ነው። መንግስት ቢይዘው ነው የሚሻለው private sector? Private sector የሚሻል ከሆነ መንግስት መውጣት አለበት at any time ማለት ነው። አይ መንግስት የሚሻል ከሆነ መንግስት ቢይዘው ደግሞ ለህብረተሰቡ ጥቅም የበለጠ የሚያስገኝ ከሆነ መንግስት ይዞት ይቀጥላል።
የትርፋማነት መለኪያዎች ምንድን ናቸው? ለምሳሌ መንግስት ቢይዘው የዚህን ያህል እንዲህ እንዲህ ይሆናል፣ የግሉ ቢይዘው ደግሞ ይህን ያህል የምንለው ቀላል ማሳያ።
እንዴት ማለት ትርፋማነት
አሁን ለምሳሌ መንግስት ቢይዘው ይሻላል ምንለው አንዱን ድርጅት ለምሳሌ መንግስት ቢይዘውና የግሉ ቢይዘው ምንለው ማለት
አሁን private sector ኡ ሲያተርፍ ለምንድን ነው የሚያውለው? ለቤተሰቡ እና ለራሱ።
እውነት ነው።
መንግስት ሲያተርፍ ደግሞ ለእኔ የሚለው ነገር የለም። Social entrepreneur ነው። For society's purpose ነው ማለት ነው።
ለማህበረሰቡ ነው የሚነግደው ነው።
ለማህበረሰብ ነው የሚነግደው። ግን እነዚህ ሰዎች የማህበረሰብ ነጋዴዎች ማለት ነው ቅን መሆን አለባቸው። በቃ ህብረተሰቡን የሚያፈቅሩ አይነት ነገር፣ ለህብረተሰቡ የሚሞቱ። አሁን ይሄ orthodox thinking የምንለው አለ አይደለ? አዲሱ አስተሳሰብ heterodox ይባላል። ይሄ የድሮ አስተሳሰብ ለህብረተሰብ የሚጨነቅ የለም፣ ሁሉም ሰው ለራሱ ነው የሚጨነቀው ብለው ስለሚያስቡ ነው ልማታዊ መንግስትን የማይቀበሉት። ሰው በተፈጥሮ ስለ ራሱ ነው እንጂ የሚያስበው፣ የራሱን interest ነው እንጂ maximize የሚያደርገው ሌላ ሰው አይጨነቅም። መጨነቅ ከቻለ ግን ይሰራል። ለህዝብ የሚጨነቅ ሰው ካለ መስራት ይችላል።
ጥሩ። ሌላው አሁን ለምሳሌ የጊዜን ቆይታውን መለኪያ በራሱ ያስቀምጣሉ አንዳንዶች። ለምሳሌ አንድ shareholder አሊያም ደግሞ ያንን አክሲዮን የያዘ ወይም ደግሞ ተጫርቶ ያሸነፈ አካል የጊዜ ምጣኔ የሚሰጠው ጊዜ አለ። በዚህ ልክ ጊዜውን ለክተህ ካልሰጠኸው፣ በጊዜው ልክ የተባለውን ነገር ካላመጣና ካላተረፈ ከላይ የ political lack of interference አያስፈልግም ወይም ደግሞ interference አያስፈልግም ወይም ጣልቃ ገብነት መቀነስ አለበት እንዳለው ከዚህኛው ላይ ደግሞ የጣልቃ ገብነቱን ያስፈልጋል ይላል። በጊዜ የተመጠነ የተለካ ተሻጋሪ እይታ ያለው መሆን አለበት ይላሉ። እና ይሄኛውንስ በምን አይነት በኩል ነው?
እስከ መቼ ነው ሚይዛት ነው?
ማለት ጣልቃ ገብቶ ለምሳሌ እንግዲህ የሞከሩ ሀገራት አሊያም ደግሞ በርካታ ሀገራቶች አሉ አይደል? ይህንን የ privatization ፍልስፍናውን የሚከተሉ፣ ነገር ግን አንድ ድርጅት ካተረፈ ይቀጥላል፣ ካላተረፈ አይቀጥልም ነው።
አይቀጥልም።
ለዚህ ዝግጁ ደግሞ የሆነ ማህበረሰብ መንግስትም ያስፈልጋል። ይሄንን ልፈልጌ
አሁን እንግዲህ መንግስት የሚይዘው ቅድም ያልኳት ናት። እሷ ነጥብ ካለች ብቻ ነው መንግስት የሚኖረው ማለት ነው። እሱ ሲይዘው ህብረተሰቡ የበለጠ የሚጠቀም ከሆነ፣ private sector ሲይዘውም ህብረተሰቡ ይጠቀማል እኮ። መንግስት ሲይዘው ግን የበለጠ ህብረተሰቡ የሚጠቀም፣ society ው የሚጠቀም ከሆነ እሷ ማረጋገጥ ነው። እሱ በጥናት ነው፣ አሁን በማውራት አንችልም ስለሱ ማለት ነው። ይጠቀማል ብሎ ያሰበ ጊዜ ይይዘዋል። አሁን እኔ ቢይዘው ህብረተሰቡ አይጠቀምም ብሎ ካሰበ ደግሞ ይሸጠዋል ማለት ነው። አሁን ሙሉ ለሙሉ የሚያስተላልፈው ያስተላልፋቸው አሉ። ለምሳሌ እንደ ስኳር ኮርፖሬሽን ይፈልጋል ማስተላለፍ፣ fail ም አድርጎበታል። ብዙ ፕሮጀክቶች አቁሟል። የ capacity ም ችግር ያለ ይመስለኛል። Private sector ኡ ቢይዘው ገንዘብ ይዞ ነው ያለው። አንዳንድ ስኳር ኮርፖሬሽኖች ካየ የመንግስትን ገንዘብ ይዘዋል፣ የህዝብን ገንዘብ ይዘዋል። ግን ወደ ስራ ያልገቡም አሉ። እነሱን ሽጠህ ገንዘቡን ብትይዝ ጠቀሜታ ይኖረዋል። Private sector ኡ ቢይዘው ማለት ነው። Fail የምታደርግበት area ላይ ለ private sector ትሸጣለህ። አንተ ከዛ ከ private sector ኡ በላይ የምትሰራ ከሆነ ደግሞ አንተ ትይዘዋለህ ማለት ነው።
ጥሩ። ሌላው የሚነሳው አሁን በ privatization ላይ ለምሳሌ የግሉን ክፍለ ኢኮኖሚ ተወዳዳሪነት ላይ ይጨምራል ነው። ከዛ ባሻገር ደግሞ ለምሳሌ የስራ ባህል ይዳብራል። ምክንያቱም አንድ ሰው ለትርፍ ነው የሚንቀሳቀሰው። ለትርፍ ሲንቀሳቀስ ሰው በዛ ስራ የተመደበ ወይም በዛ ውስጥ ያለ አካል የመጨረሻ ግቡ የሚሆነው አትርፎ መገኘት ነው እና ይህንን በኩባንያዎች መካከል የሚፈጥረው ውድድር በ privatization ላይ ከፍተኛ ነው ማለት እንችላለን።
ውድድሩ በራሱ
ውድድሩ በራሱ ማለት ጤናማም ሆኖ እንዲሄድስ ምን ማድረግ አለብን? በዛው
ውድድሩ እንግዲህ fair መሆን አለበት ነው in principle ማለት ነው። በቃ በገበያ የሚመራ፣ መንግስት ጣልቃ ገብቶ የሚሰራው ምንድነው? Fair እንዲሆን፣ አንዱ አንዱን እንዳይጠልፍ ማለት ነው። ህጎች ያወጣል፣ አሰራሮች ይዘረጋላቸዋል፣ then ይቆጣጠራቸዋል። እነዚህ ነገር ነው ማድረግ የሚችለው መንግስት።
ጥሩ። እንግዲህ ከሰሞኑ እንግዲህ በማህበረሰቡም የሚመለከታቸውም አካል ሀሳባቸውን ሲገልጹ አንዳንዶቹም በጠቀሜታ አለው እንደተባለው ሁሉ ደግሞ በሌላ በኩል ደግሞ የማህበረሰቡን interest ወይም ደግሞ public interest ን ይገፋል የሚሉ አሉ። እዚህ ላይ ምን ትላለህ?
Public interest ምን?
Public interest ማለት ለምሳሌ በመንግስት ቢያዝ ኑሮ ይላሉ። በመንግስት ቢያዝ ኑሮ የምንፈልገውን ነገር ይጠብቅልናል፣ ጥሎ አይጥለንም አይነት ነገሮች አሉ። ምክንያቱም ከግል ጋር ስትሆን የሚታወቅ ነው፣ ለ competition ነው፣ ለትርፍ ነው ሁሉ ነገር። ስለዚህ በዛኛው ግን ደግሞ የ public interest የምንለውን ነገር አንዳንዴም ልናጣ አንችልም ወይ የሚሉ ነገሮች ስላሉ።
አሁን ምንድን ነው ultimate goal ኣችን? ሂደን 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 ማለት አዎ፣ መጨረሻ ላይ ብዙዎቻችን የምንቀጠረው ሂደን ሂደን አሁን market failure ስላለ ነው።
ትርፍ ነው እሱ ያ።
በተለይ ታዳጊ ሀገር ላይ የገበያ ጉድለት አለ በአሁን ሰዓት ማለት ነው። በሂደት ግን ብዙዎቻችን የምንቀጠረው ተቀጣሪ መሆን ስንፈልግ በ private sector ይሆናል። Private sector ኡ ኢኮኖሚው እየተቆጣጠረው ይሄዳል። ኢኮኖሚው እያደገ ሲሄድ እዚህም invest ያደርጋል፣ እንጂባራ invest ያደርጋል፣ አዲስ አበባ invest ያደርጋል፣ አሶሳ invest ያደርጋል፣ everywhere invest ያደርጋሉ እየሄዱ ሰውም afford ማድረግ ስለሚችል በዚያን ጊዜ ማለት ነው። የ private sector ኡን ሚና መንግስት አይሸፍንም፣ by the way አይችልም። በአንዳንድ ሴክተሮች ላይ ጣልቃ ይገባል እንጂ private sector ኡ ራሱ ትልቅ role አለው ማለት ነው።
እውነት ነው። ሌላው የሚነሳው ሳሚ፣ ለምሳሌ እንግዲህ በእናንተ በ economics term ኡ የ natural monopoly የምንለው አሊያም ደግሞ የኩባንያዎች በለው የልማት ድርጅቶች የምንላቸው በግለሰቦች የመያዝ እድላቸው እየሰፋ በሄደ ቁጥር ይላል። ለምሳሌ ለማህበረሰቡ በቀላሉ መቅረብ የሚገባቸው ከቀላሉ ውሃን ያነሳል እንግዲህ ምሳሌው ማለት ነው። እንደ ውሃ አይነት፣ መብራት የምንላቸውን ነገሮች ዋጋ ሊጨምር ይችላል ወይም cost ሊጨምር ይችላል። ምክንያቱም ሁለት ነጋዴ ነው አሁን የተገናኙት። መንግስት በአንድ በኩል almost ነጋዴ ነው፣ ነጋዴው ደግሞ በራሱ በኩል ትርፍ ይፈልጋል። ስለዚህ በሁለት ነጋዴዎች መካከል ውድድር ሲፈጠር ጤናማ ያልሆነ የዋጋ ንረትን ማህበረሰቡ ላይ ያስከትላል የሚሉ አሉ። ይሄኛውስ በምን አይነት መልኩ ነው መመራት ያለበት?
ሁለት የተለያየ company ላይ ተሰማርተው ማለት ነው።
አይደለም። መንግስት አሁን እንግዲህ ቀደም ሲል እንደገለጽከው አከራይቷል፣ በከፊል ሽጧል። እሱም ከዛ ትርፍ የሆነ ነገር መውሰድ ነው የሚፈልገው። ነጋዴው ደግሞ ወይም private company ውን የያዘው ሰው ደግሞ አትርፎ በአግባቡ መንግስት የሚጠበቅበትን መመለስ ነው የሚፈልገው፣ በቀጣይም ከድርጅቱ ጋር ለመቀጠል ማለት ነው።
ከዛው company
ያን ግን ምን ይከሰታል? ይሄ monopoly፣ natural monopoly የምንለው አሊያም ደግሞ ያንን ጉዳይ ተቆጣጥሮ የመያዙና የአላግባብ የዋጋ ንረትን መጨመርንም ያስከትላል ስለሚል ነው።
አሁን ምን መሰለህ፣ public sector የመንግስት ሴክተር ማለት ነው generally በሁለት ይከፈላል። Statutory corporations የሚባሉ አሉ። 100% በመንግስት የተያዙ statutory corporation። Statutory የተባለበት ምክንያት በአዋጅ ነው የሚቋቋሙት፣ ኮርፖሬሽኑ ራሱ በፓርላማ ጸድቆ እንደማለት ነው። አንዳንዶች ደግሞ government companies የሚባሉ አሉ። Government companies ደግሞ መንግስት ከ50% በላይ share ሲኖረው፣ ከ50%፣ statutory corporation 100% የመንግስት አሁን የምናያቸው ማለት ነው። እነ ቴሌ መንግስት 100% share አለው። አሁን ምን ሊያደርጋቸው ነው መንግስት ማለት ነው? ከ statutory corporation ወደ government companies እየቀየራቸው ማለት ነው። Government companies ማለት ከ50% በላይ share ኡ የመንግስት ነው፣ plus manager ኡ መንግስት ነው። እኔ እናንተ ገንዘብ ቢኖረን share ገዝተን እቤት ነው የምንቀመጠው። በአመት መጨረሻ ላይ ትርፍ ለመከፋፈል ነው የምንሄደው ማለት ነው። Dividend ይባላል technically ማለት ነው። ያቺን dividend ለመካፈል ነው የምንሄደው ማለት ነው። Management ኡን የሚቆጣጠረው መንግስት ራሱ ነው። ሁለቱም ኮርፖሬሽኖች ላይ፣ statutory corporation ም government companies ም ማለት ነው። Government companies 50% በላይ መንግስት።
ስለዚህ ለምሳሌ አሁን እዚህ ላይ የ natural monopoly ላይ ስናነሳ ዋጋውን የሚቆርጥልን መንግስት ነው።
መንግስት
ከማህበረሰቡ አንጻር እንዴት መሄድ እንዳለበት መንግስት ነው።
Whatever መንግስት ነው የሚወስነው። Decision management እንዳለ የመንግስት ነው። ሁለቱም public sector ናቸው።
ስለዚህ ከሁለቱም በኩል ስለሚያይ ያን ያህል ፍራቻ አያስከትልም ማለት ነው።
ምን መሰለኝ፣ classical thought social cost of monopoly የሚባል አለ። ከዛ ተነስቶ ነው የሚጽፉት። Social cost of monopoly፣ በ monopoly ከተያዘ፣ በአንድ firm ከተያዘ አንድ company social cost አለው።
እሱን
Social cost ኡ ምንድን ነው? Price ይጨምራል፣ ምርት ደግሞ ይቀንሳል። ትንሽ ምርት ትልቅ price። Competitive ከሆነ ደግሞ ብዙ firm ኦች ካሉ ትንሽ price ብዙ ምርት፣
ብዙ ምርት ይኖራል። ጥራቱን በዛው ልክ ማለት ነው።
Social cost of monopoly ለመንግስት ላይሰራ ይችላል። ገብቶሃል አይደል? ለምን መንግስት ለመንግስት አላማው welfare ነው፣ የህብረተሰቡን
የተመረጠ ጣልቃ ገብነትም ስለሚኖር ችግር ማቃለል
ማቃለል ነው። ብዙም ሊያመርት ይችላል፣ በትንሽ ዋጋም Even ድጎማ ሊያደርግ ይችላል ማለት ነው። ወደ መንግስት ሲመጣ ሌላ ትርጉም ሊኖረው ይችላል።
ጥሩ። አሁን በተለይ አሁን ይሄ የ privatization ባደጉት ሀገራት አብዛኛው በሚባል ደረጃ ይህንን መስመር ይከተላሉ ማለት እንችላለን። Privatization ኑ እና እነሱ ጋር ያጋጥማል የሚባለው አንዱ ችግር ይሄ fragmentation of industries አሊያም ደግሞ የኢንዱስትሪዎች መበታተን ኪሳራን በዛው ልክ ይዞ ስለሚመጣ ውድድሩ ኃይል ከፍተኛም ሊሆን ስለሚችል እና ይህንንም እንደ አንድ ይነሳል። ይህንን አሁን በምን ማስታረቅ ይቻላል? አሊያም ደግሞ ከኪሳራ ለመዳንስ ድርጅቶች የ privatization share አሊያም ደግሞ አክሲዮን ላይ ሲገቡ ማድረግ የሚገባቸው ጥንቃቄዎች አሉ አይደለ? እነዛን በምን አይነት መልኩ ነው የሚያደርጓቸው?
እንግዲህ የ private sector companies ኦች ሲገቡ
ሲገቡ የመንግስትን ሲይዙ ማለት ነው።
value ነው የሚያደርጉት።
ምክንያቱም fragment እንዳያደርጋቸው አሊያም ደግሞ እንዳያፈራርሳቸው ስለሚታሰብ ማለት ነው።
ሊከስሩም ይችላሉ።
ሊከስሩም ይችላሉ።
አዎ፣ እሱ እንግዲህ ምንድነው የ entrepreneur ናቸው እነዚህ በ private sector የምንላቸው፣ የእነሱ ግምት value አለው። Ethiopian Airlines ከሆነ share የሚገዙት Ethiopian Airlines value ማድረግ አለባቸው ማለት ነው። ስንት ነው የሚያወጣው? ይሄ profitability ው እንዴት ነው? ምናልባት financial statement ካለው በባለሙያ ሁሉ ማስጠናት ይጠበቅባቸዋል ማለት ነው። የባለፈው trend ምን ይመስላል፣ ለወደፊትስ ምን ሊሆን ይችላል? Even forecast ታደርጋለህ። ግምትህ አንዳንዴ ጥሩ ያስገኝልሃል፣ አንዳንዴ ትከስራለህ። Normal ነው ማለት ነው። በቢዝነስ ዓለም መክሰርም ትችላለህ፣ ልታተርፍም ትችላለህ።
ሁለቱን ነው ያው ጉዞ የሚሆነው።
ያ entrepreneur የሚያስብልህም ይሄ ነው። ለሰዎች አስቸጋሪ ነገር ውስጥ ትገባለህ፣
ጥሩ።
ልታተርፍም ልትከስርም ትችላለህ።
እስኪ አሁን ለምሳሌ ምናልባት እንግዲህ አለፍ እያልንም ከእናንተ ሙያ ዘርፍ እናያለን እና incentive ያስፈልጋል ይላሉ privatization ላይ፣ ያ ማለት ማበረታቻ። እነዚህ ማበረታቻዎች ከሌሉና የግሉ ዘርፍ ደግሞ ወደዛ ዘልቆ እንዲገባ በማድረጉ ሂደት ካልመጣ ኪሳራንም በዛው ልክ ልታተርፍ ትችላለህ። ስለዚህ ትርፉ ኪሳራ እንዳይሆን incentive የግድ ከመንግስት ይጠበቃል፣ ግዴታ ነው። ሰው ልወዳደር ብሎ ከገባ incentive ለምን ይጠብቃል ግን?
አሁን እሱ ነው ያ entrepreneur ሊከስርም ሊያትርፍም ይችላል። በቃ ነጋዴ ነው ማለት ነው።
እውነት ነው።
ከከሰረ በራሱ ነው ማለት ነው። ነገር ግን መንግስት እንዳይከስር support ሊያደርግ ይችላል። እንዳይከስር
ለምሳሌ በምን አይነት መልኩ ውሃ ላይ የተሰማራ እንበል። ለምሳሌ አንዱ ድርጅት እንውሰድና ውሃውን በከፊል 10% 20% ሰጠነዋል። ይሄ ሰው አሁን ከመንግስት የሚጠብቃቸው ምንድን ናቸው?
10% ምናምንማ መንግስት ነው የሚሰራው። Totally manage የሚያደርገው መንግስት ነው። ሰውየው አሁን airlines
የሆነ ድርሻ ደረሰው ወሰደ እንበል የውሃውን ሴክተር ማለት ነው። ስለዚህ ከውሃ የሚጠብቃቸው incentive ኦች ምን አይነት ናቸው? ለምሳሌ ማብራሪያ እንዲሆነ ስለፈለግኩ ነው።
ውሃ company
ለምሳሌ አሁን መብራት ሊሆን ይችላል፣ ውሃ ሊሆን ይችላል።
ጠንካራ ድርጅቶች አየር መንገድ እንውሰደው።
ጠንካራ ድርጅት አየር መንገድ ለምሳሌ።
አየር መንገድ by default ማለት ነው አይደለም የሀገር ውስጥ የውጭ ሀገር companies ልሽጥ ቢል መንግስት ማለት ነው ትንሽ share everybody ይገዛል፣ ትርፋማ ነው ይታወቃል። ልክ ለውጭ ሀገር company ም ነው የሚሰጠው መንግስት። አሁን ያሰበው ለውጭ ሀገር company ም ነው። የውጭ ሀገር currency ም ለማግኘት ይፈልጋል። ለ US ላለ company ወይም individual ቢሸጥ ዶላር ነው የሚቀበለው። ዶላር ይቀበለውና የሆነ amount of shares ለዛ ግለሰብ ወይም company ይሰጠዋል። ያን ዶላር መልሶ ለሚፈልጋቸው ሌሎች ፕሮጀክቶች ሊያውለው ይችላል። ያ ፕሮጀክት ግን መልሶ ሌላ profit የሚያመጣ ማለት ነው። ለምሳሌ ህዳሴ ግድብ ግብአት ይፈልጋል። ተርባይን በብር አትገዛም። እንደዚህ አይነት ስራዎች ነው የሚሰራው መንግስት። ማሽነሪዎች፣ ለዛ የሚያስፈልጉት ግብአቶች በብር አይገዙም። በውጭ ሀገር currency ማለትም international currencies ማለት ነው። በዛ ነው ልትገዛው የምትችለው። እሱ ደግሞ return ኑ in the long run ነው። ህዳሴ ግድብ ከአጭር ጊዜ አንጻር return ኑን መጠበቅ አትችልም።
በረዥም ጊዜ ነው እንግዲህ የሚከሰት እንግዲህ።
በረዥም የሚገስህ ማለት ነው።
ጥሩ።
ከአጭር ጊዜ ወዲያው አለ ሰዎች ሊቀጠሩ ይችላሉ።
የመንግስት company ዎች ደግሞ more efficient ም ሊሆኑ ይችላሉ። ገንዘብ mobilize ማድረጊያ መሳሪያ ነው። By the way ይሄ የመንግስት እያደረገ ያለው በሁለት መንገድ ገንዘብ ማሰባሰብ ትችላለህ። አንደኛው debt instrument የሚባል አለ። መበደር ማለት ነው። Simply bond issue አድርገህ መሸጥ፣ ልክ ህዳሴ ግድብ እንደሚያደርገው ቦንድ ትሸጥ ትሰጠዋለህ። ቦንድ የሚባል ወረቀት ትሰጠዋለህ፣ ገንዘብ ትቀበላለህ ከዛ ግለሰብ። ይሄ ብድር ነው። Then መጨረሻ ላይ ከወለድ ጋር ትመልስለታለህ። Equity instrument ደግሞ አለ። ባለቤት ታደርገውና ገንዘብ ትቀበለዋለህ። 1 ሚሊዮን ብር ትቀበለውና የ1 ሚሊዮን አክሲዮን ባለቤት፣ የ1 ሚሊዮን ዋጋ ባለቤት ይሆናል ያ ሰውዬ። ገንዘብ ማሰባሰቢያ መንገድ ነው ማለት ነው። ያቺን ገንዘብ ወስዶ ያን company big እንዲሆን ካደረገ መንግስት ማለት ነው። አንድ company ትልቅ ሆነ ማለት more profitable ይሆናል፣ more ትርፋማ ይሆናል።
ጥሩ። እንግዲህ አዎንታዊና አሉታዊ ተጽዕኖዎችን በዚህ ከተመለከትን ሳሚ፣ አሁን ምን አይነት ድርጅቶች ናቸው ወደ privatization አሊያም ደግሞ ለግሉ ዘርፍ መሰጠት ያለባቸው ተብሎ ነው የሚታሰበው? እንዲሁ ሁሉን ነው ወይስ የተመረጡትን ነው? በእናንተ የሙያ ዘርፍ ላይ እነዚህ privatize ታደርጋቸው ወይም ለግሉ ክፍለ ኢኮኖሚ ብታዛውራቸው ትርፋማ ያደርጋሉ፣ እነዚህን ግን መንግስት በራሱ ሊቆጣጠራቸው ይገባል የሚል አካሄድ አለ።
አሁን እንግዲህ ይህ ጥናት ይጠይቃል። አሁን ዝም ብለን discussion general
የዓለምን trend፣ የዓለምን ልምድ ነው።
አሁን ወደ privatization እንዲዞር የምትፈልገው private sector ኡ ቢይዘው ከእኔ የበለጠ ማህበረሰቡን ይጠቅማል። እኔ ቢይዘው እኮ ምንም አልጠቅመውም ይሄንን ብለህ ስታስብ ትሰጠዋለህ። አሁን ዞሮ ዞሮ የህዝብ ጥቅም ነው ማለት ነው። የህዝብ ጥቅም ይሆናል ማለት ነው።
ለምሳሌ አሁን እንግዲህ በእኛ የማህበራዊ ሚዲያ ላይ ለምሳሌ የአየር መንገዳችንን አንድ ሀሳብ ዘርግተን ነበረ። የኢትዮጵያን አየር መንገድ እንግዲህ የኢትዮጵያ መንግስት እንዲሁም እነ ቴሌን ጨምሮ ለግሉ ክፍለ ኢኮኖሚ የአክሲዮን ሽያጭ አቅርቧል። በተለይ ደግሞ ኢትዮጵያ አየር መንገድ ላይ እርስዎ ምን ሀሳብ አሉት ብለን ስንዘረጋ የአብዛኛው ማህበረሰብ እይታ ከእንትኑ ውጭ ነው። አሁን ለምሳሌ መነካት የለበትም፣ ይሄ እኮ ለረዥም ጊዜ ይችን ሀገር እንደ አንድ ሰንደቅ ዓላማ ሆኖ ሲያገለግል የቆየ ድርጅት ነው። ስለዚህ ለምን private ይደረጋል? እኛ እየሰራንበት ትርፋማ ሆኗል። ትርፋማ ባይሆን ኑሮ ነበር privatize ማድረግ የምንችለው የሚሉ ሰዎች አሉና ይሄኛውንስ እንዴት ነው የምናስታርቀው?
አሁን እንግዲህ more ትርፋማ እንዲሆን ነው ማለት ነው። ይህንም እየሸጠ ያለው ትንሽ ነው እየሸጠ ያለው እኮ፣ 50% በላይ መንግስት ነው አሁን የሚይዘው። የተወሰነውን share ብሸጠው airlines የተባለው ኮርፖሬሽን በራሱ company በራሱ ትልቅ company ይሆናል። ሸጥኮ ማለት እኮ share ኡን ገንዘብ ትቀበለዋለህ ከባለ ሀብቱ። የተቀበልከውን ገንዘብ መልሰህ አየር መንገድ ላይ invest ልታደርገው ትችላለህ፣ ወይ ደግሞ ሌላ የምትፈልገው ፕሮጀክት ካለ እዛ ላይ invest አድርጓል ያን ገንዘብ። ለምሳሌ 10% ኡን የአየር መንገድ share ለሆነ ውጭ company ሽጠህ በዶላር ማለት ነው፣ ያገኘኸውን ዶላር ሌላ in the long return ለሚያመጣ ፕሮጀክት ልታውለው ትችላለህ። ለምሳሌ የህዳሴ ግድብ ሊሆን ይችላል። Hard currency ችግር አለ ኢትዮጵያ ውስጥ። የህዳሴ ግድብ ይቁም ወይስ የተወሰነውን percent ኡን የአየር መንገዱን share እንሽጥ ቢባል by default ሁሉም ሰው ትንሽ ይሸጥ ነው የሚለው። ያም እንዲቆም አይፈልግም። ያ ደግሞ ከአየር መንገዱ በላይም return ሊያመጣ ስለሚችል የጊዜ ጉዳይ ካልሆነ በስተቀር የበለጠ ብሔራዊ አርማም ነው ያኛው ደግሞ። እንደዚህ አይነት ነገር ሊኖር ይችላል።
ጥሩ። እንግዲህ በ privatization ላይ ትርፍና ኪሳራ ነው ጨዋታው። በትርፍና ኪሳራ ደግሞ ለምሳሌ እንግዲህ ድርጅቶች የራሳቸውን አጥንተው ወደዛ ድርጅት ሊገቡ ይችላሉ። የራሳቸውንም ብቃት፣ እውቀት፣ ጥረት ጨምረው ማለት ነው። ነገር ግን አሁን ለምሳሌ እንደ ኢትዮጵያ አይነት መስመር የሚከተሉ ሀገራት በርካታ ሀገሮች አሉ። ልማታዊ መንግስት መስመር ነው የሚከተል ብላ ነው ኢትዮጵያ የምትከተለው እና በነዛ ሀገር ያሉ ድርጅቶች ይህንን ነገር እውን ሲያደርጉ ተሳክቶላቸዋል? የምናነሳቸው ምሳሌ ይኖራሉ?
እንግዲህ in the process እንግዲህ አሁን በልማታዊ መንግስት ጥሩ ናት የምትባለው በ South Korea ናት። አሁን የ South Korea የነፍስ ወከፍ ገቢ ብታየው 21 ሺህ ዶላር አካባቢ ነው።
High income ከሚባሉት ሀገሮች ተርታ ናት፣ በ income ማለት ነው። Some hundred years ወደኋላ ብትመለስ፣ 70 80 ዓመት ወደኋላ ብትመለስ less than $100 ነው per capita income ኣቸው፣ ከመቶ ዶላር በታች።
ከ100 ዶላር በታች ነበር።
ይህን ልማታዊ መንግስት የሚባለውን አስተሳሰብ እነሱን የጀመሩት በብዛት ማለት ነው። ለዓለምም እንደሚሰራ ያሳዩት እነሱ ናቸው። They have ይሄ government companies አላቸው። መንግስት እንደ social entrepreneur ነው ማለት ነው። Invest ያደርጋል፣ ትርፍ ያገኛል። ገበያ ጉድለት ባለበት አካባቢ ላይ መልሶ invest ያደርጋል። እኔ ውጤታማ አልሆንም ብሎ ሲገመግም ግምገማ ይጠይቃል። ኢኮኖሚስቶች ይኖራሉ ማለት ነው።
ያ
ለግሉ ዘርፍ ታሸጋግራለህ process ኡ ላይ ማለት ነው። ግን totally መውጣት የሚባል ነገር የለም። አሁን የሆነ በሆነ ሴክተር ላይ market failure ካለ ሌላ ጊዜ ላይ ደግሞ ሌላ አይነት market failure ያጋጥማል።
ያ
ለምሳሌ ትምህርት ሊሆን ይችላል አሁን market failure ያለው፣ የዛሬ 20 ዓመት ደግሞ ትምህርት ላይሆን ይችላል። ሌላ market failure ይፈጠራል። ለዛችም social entrepreneur ትሆናለህ አሁንም ማለት ነው። እና social entrepreneur በየጊዜው እየተቀያየረ የሚሄድ ነው ማለት ነው። አይነቱ ራሱ
ፍልስፍናው በራሱ ከጊዜው ጋር
የምትሰማራበት ዘርፍ እየተቀያየረ ነው የሚሄደው። አንድ አይነት አይሆንም ማለት ነው። አየር መንገዱን totally ልትሸጥ ትችላለህ የሆነ time ላይ እንደማለት ነው። አይ private sector ኡ ቢይዘው ይሻላል ብለህ ካሰብክ ሊሸጥ ይችላል። ሌላ ሴክተር ደግሞ ትይዛለህ።
ሌላ አሁን ለምሳሌ የእንግሊዝን አንድ ምሳሌ ላንሳልህ ሳሚ። ለምሳሌ ፊርማቸው ብዙ ጊዜ እንግሊዛውያን የአጭር ጊዜ ነው ይላሉ። ኢንዱስትሪዎችን privatize ሲያደርጉ የአጭር ጊዜ ነው፣ የአጭር ጊዜ እንዴት ደርሼ የት ደርሳለሁ የሚለውን ነገር ካሳያቸው በኋላ ያንን ጉዳይ አትራፊ ሆኖ እስካልመጣ ድረስ አሊያም ደግሞ ኢንቨስትመንቱ ላይ በ short term አሊያም በአጭር ጊዜ ተብሎ የ long term ማሳያ ጊዜ አይሰጡም። እነሱ እርግጥ በጣም ያደጉ ናቸው። ምክንያቱም ወደ እነሱ invest የሚያደርገው company ብዙ ነው። Privatize ለማድረግ የሚመጣውም አቅሙ ከፍተኛ የሆነ ነው የሚመጣው። እኛ ሀገር ላይ ግን ለምሳሌ እንግዲህ የኢንዱስትሪ ባልተስፋፋበት፣ የ privatization ወይም ደግሞ ለግሉ ክፍለ ኢኮኖሚ privatize የማድረግ አክሲዮን የመሸጥ ልምድ በሌለበት የሀገር ውስጥ ባለሀብቶችን በዚህ በኩል ውድድራቸው ከፍ እንዲል ለማድረግ በሚደረገው ጥረት ምንድን ነው መሆን ያለበት?
አሁን የ secondary financial market የሚባለው ሊጀምር ነው መንግስት። እሷን establish ካደረጋት በኋላ ነው ወደዚህ የሚገባው። በሀሳብ ደረጃ ነው፣ ገና እኮ አልተፈጸመም። አሁን አክሲዮን ትገዛለህ ከአየር መንገድ፣ አክሲዮንህን ደግሞ ለእኔ ትሸጥ፣ secondary market ይባላል።
ያ
Primary ከመንግስት መግዛት ነው። Secondary እኔ ደግሞ ከአንተ ስገዛ ሽጠህ መውጣትም ትችላለህ፣ አየር መንገድ ያለህን share ማለት ነው።
ያ
እንደዚህ አይነት market ኢትዮጵያ ውስጥ አሁን የለም። Secondary financial market የለም። እሱ ግን establish ለማድረግ እየሰሩ ነው። እዚህ ሰንጋተራ አካባቢ ካየህ ሁሉም head office እየገነባ ነው፣ ባንኮች ማለት ነው። ለእነዚህ አይነት ነገሮች facilitation ነው። እሱ መጀመሪያ መገንባት አለበት። እሱ market ራሱ establish ማድረግ ማለት ነው።
ጥሩ። ምን ልጨምር ለመሰለ ሳሚ፣ እዚህ ላይ ለምሳሌ የግሉን ክፍለ ኢኮኖሚ በኢትዮጵያውያን ባለሀብቶች ከጊዜ በኋላ ሙሉ በሙሉ የሚባለውን privatization መሸፈን ነው የሚፈልገው መንግስት፣ የግድ ከውጭ አይፈልግም። ይሄን ለማድረግ ግን የእነሱን ተወዳዳሪነት ለምሳሌ አሁን በአብዛኛው privatize ለማድረግ ወይም አክሲዮን ለመግዛት የሚመጣው በአቅሙ ጡንቻው የበለጸገ ነው አብዛኛው የሚመጣው። ምንም የዓለም ሀቅ ነው። ከእንግሊዝ፣ ከአሜሪካ፣ ቀደም ሲል ከነ ደቡብ ኮሪያ አይነት ሀገራት ነው የሚመጣ አሁን እንግዲህ ከኤዥያን ጨምሮ ማለት ነው። ነገር ግን በዚህ መሀል የግሉ ክፍለ ኢኮኖሚ ደግሞ ልምድ የለውም እኛ ሀገር ያለው ማለት ነው። እነዚህን ሰዎች በዚህ ተወዳደሩ ለማለት እና እድል አግኙ ስትላቸው አቅማቸው ሊያንስ ይችላል። ነገር ግን እነሱ ተጠቃሚ የሚሆኑበትን ዘዴ በምን አይነት መልኩ ማመቻቸት እንችላለን?
አሁን ሙሉ ለሙሉ ክፍት አይደለም። ለምሳሌ financial sector ኡ ዝግ ነው። የውጭ ሀገር ባንክ ኢትዮጵያ ውስጥ የለም፣ ግን ይፈልጋሉ ባንክ እዚህ መክፈት። የመንግስት አቋም ምንድን ነው? እኛ ከነሱ ጋር መወዳደር አንችልም። የእኛ ባንኮች አሜሪካ ካሉ ባንኮች ጋር መወዳደር አይችሉም። ዘመናዊ facility ያለው ቢያመጡልህ እዚህ በእርግጠኝነት የኢትዮጵያ ንግድ ባንክ፣ የአዋሽ ባንክ ትተህ ወደ እነሱ ትሄዳለህ። እሱን ካደረጉ የእኛዎቹ ከገበያ እየወጡ ይሄዳሉ ማለት ነው። Infant ስለሆኑ፣ ትንሽ ስለሆኑ ከገበያ እየወጡ ይሄዳሉ።
ያ እሱን ነው የምልህ።
ለዚህ ብሎ አሁን እስካሁን ድረስ መንግስት ምንድን ነው ያደረገው?
Protect አድርጓቸዋል። Protective policy ያለው ማለት ነው። እነሱም protect ለማድረግ ነው አቅማቸው እስከሚጠነክር።
አቅማቸው እስኪጎለብት እየጠበቃቸው ነው።
አዎ። ከዚህ በኋላ ደግሞ አሁን ዝም ብለህ አይደለም ብርግድ የምታደርገው፣ የሚያደርግ ቀስ የተወሰነ percent የውጭ company በ percent ያስቀምጣል።
ቀስ በቀስ እያለ ሊገባ ነው።
የሆነ competitive ሲሆኑ ደግሞ እንዳለ ልትለቀውም ትችላለህ። እኔ አሁን እንዳለ ዝም ብሎ ይከፍቷል የሚል እምነት የለኝም። የተወሰነ percent ግን ይጀመራል።
ስለዚህ የተወሰነ percent ም እኮ ሲጀመር ሳሚ ማለት አቅሙ ያላቸው እንዳልነው እንግዲህ ተወዳድረውም ሊያገኙ ይችላሉ። ግን ደግሞ ፍርሃት ይፈጥርባቸዋል በውስጣቸው። ይሄ ቢዝነስ የግድ ነው። ምክንያቱም ከውጭ ያለው አቅም ያለው፣ ገንዘብ ያለው፣ ልምድ ያለው፣ ቴክኖሎጂም ያለው ብለህ ነው የምታስበው። በዚህ በሀገር ያለው ልምድ ደግሞ ስታስበው እንደተባለው ገና ታዳጊ ነው። ከዚህ ፍራቻ የሚወጡበት ግን የማበረታቻ አያስፈልጋቸውም ወይ ልልህ ፈልጌ እኮ ነው።
ማበረታቻው እኮ አንዱ protection ነው።
ጠበቃቸው።
ጠበቃቸው።
አንድ መጠበቁ ትክክል ነው። ከመጠበቁ ባሻገር ግን ለምሳሌ በመንግስት በኩል የቴክኖሎጂ አቅርቦት ሊሆን ይችላል። ሀገር ውስጥም እንደመኖራቸው መጠን ሌሎች አቅርቦቶች አሉ። እነዛን አቅርቦቶችን በማገዝ ሊሆን ይችላል እና
Tax incentive።
እሱን ነገር
አሁን ምንድነው መፍራት ብቻ የለብም። አሁን ከውጭዎቹም የሚገኝ benefit አለ። የውጭዎቹ ሲመጡ ቴክኖሎጂ ይዘው ነው የሚመጡት። ትማራለህ ማለት ነው። ቴክኖሎጂ ጉዳት ብቻ የላቸውም፣ ጠቀሜታም ይኖራቸዋል።
እውነት ነው።
አንተን ሳይጎዱህ እንዲኖሩ ማድረግ ነው። በቃ እሷ ፖሊሲ ናት የምታስፈልገን። አንተ ከእነሱ እንድትማር እየተጠቀሙ አንተን የሚጠቅሙበት condition፣ የ give and take አይነት ነገር፣ ሰጥቶ መቀበል አይነት ነገር።
የሰጥቶ መቀበል መርህ ነው። ጥሩ። ሌላው እንግዲህ ሳሚ፣ ለምሳሌ አሁን እንግዲህ በተለይ ደግሞ ይህንን ውሳኔ ምክንያት በማድረግ በርካታ ጥያቄዎች ይነሳሉ። ከነዛ ውስጥ አንድ ማነሳለህ እንደ ምጣኔ ሀብት ባለሙያ እነዚህ ጥያቄዎች ለምሳሌ ቀደም ሲል ያነሳናቸው ነገ ከነገ ወዲያ የግሉን ክፍለ ኢኮኖሚ የት ያደርሱታል የሚለውን ነገር እንግዲህ አንተ እንደ ባለሙያ ምንድን ነው የምትለው?
ይህ ያደርሱታል ማለት
የት ይደርሳሉ? ለምሳሌ በሀገር ውስጥ የሚገኙ የኩባንያዎች፣ No፣ በግሉ የሚመጡ ሰዎች ማለት ነው።
የመንግስት፣ የ private?
እነዚህ ለምሳሌ ውሳኔው ከተወሰነ በኋላ መነቃቃት ነው ሊመጣ የሚችለው አይደለ? ከመነቃቃት ባሻገር ደግሞ ይህን ነገር ሲጠብቁትም ይኖሩ ሊኖሩ ይችላሉ። ስለዚህ እነዚህ አካላት ማለት ነው በዚህ ዘርፍ ላይ privatization ላይ ነገ የት ይደርሳሉ ማለት እንችላለን ስልህ ነው። በአሁኗ ገና ከመጀመሪያዋ በትንሿ ነው እንግዲህ ቀስ ቀስ እያለ ነው የሚከፈተው እንዳልነው። ነገ ከነገ ወዲያ ግን የሆነ ልምድ ያገኛሉ አይደል?
አሁን እንግዲህ መንግስት ሊሸጣቸው ያሰቡ፣ ሙሉ ለሙሉ ሊሸጣቸው ያሰቡት እንትኖች ድርጅቶች ትርፍ የሚያመጡ ናቸው።
ድርጅቶች።
ከተገባባቸው ትርፍ ያመጣሉ። አሁን ስኳር ኮርፖሬሽኖች ከሆኑ ማለት ነው፣ ስኳር ኮርፖሬሽን ስር ያሉት companies አቅም ያለው ሰው ቢገዛቸው ያተርፍበታል። By default ማለት ነው። ኤክስፖርት ሁሉ ማድረግ ስለምትችል አገር ውስጥ demand ኡ high ነው የስኳር እንደምታውቀው ነው። መንግስት ራሱ ያከፋፍላል። እጥረት አለ። አንድ company ቢይዘው አገር ውስጥ መሸጥ ይችላል፣ ኤክስፖርትም ማድረግ ይችላል ማለት ነው። ስለዚህ የሚጠቀሙ ነው የሚመስለኝ።
ጥሩ። እስኪ ምናልባት በተለይ በብዙ ጊዜ የሚነሳው በአሉታዊ ነገር የምናነሳው በአብዛኛው ለምሳሌ የየሀገራትን ልምድ እየተመለከትኩ ነበረና privatize ሲደረግ የአብዛኛው የማህበረሰቡም የግልጋሎት ፈላጊው ፍራቻ መብራት ላይ፣ ኤሌክትሪክ ላይ፣ ቴሌ ላይ የዋጋ ንረት ይኖራል ብሎ ይፈራል። ስለዚህ ይሄንን ጉዳይ በምን አይነት መልኩ ነው ልምዱ አሊያም ደግሞ የ privatize ህጉ የሚወስነውና owned የሚያደርገው?
አሁን እንግዲህ ዋጋ የሚጨምር ከሆነ against the public ነው መንግስት ራሱ እየተንቀሳቀሰ ያለ ማለት እኮ ነው።
ምን ማስረጃ ያመጣሉ መሰለ?
ልማታዊም አይደለም።
ምን ማስረጃ ያመጣሉ መሰለ? ደግሞ በዚህ የአክሲዮን ገዝተው የመጡ አካላት ጥራት ያለው አገልግሎት አቅርቤያለሁ ይላሉ። ጥራት ያለው አገልግሎት ካቀረብኩኝ ደግሞ የሚገባኝ ይህን ያህል ዋጋ ነው ብሎ ይመጣል ማለት ነው።
ልክ ነው። አሁን ምንድን ነው still መንግስት አሁን መወሰድ ያለበት government companies ነው የሚሆኑት። Government companies ከተባለ መንግስት ነው manage የሚያደርገው። አክሲዮንህን ገዝተህ ወደ ቤት ነው የምትሄደው ማለት ነው። Management ኡ price ኡ ስንት ይሁን፣ ምን ያክል ሜጋዋት ይቅረብ፣ Output እሱ ስለሆነ electricity ከሆነ ማለት ነው። እሱን የሚወስነው መንግስት ነው። አንተ አክሲዮን የምትገዛው ከኤልፓ ጠቀም ከኤሌክትሪክ ኮርፖሬሽን ጠቀማሉ ብለህ ስታስብ ነው። ትርፏን በአመት መጨረሻ ትርፍ ለማግኘት ማለት ነው። Management ኡን እንዳለ መንግስት ነው የሚወስደው ማለት ነው።
ግን አንዳንዴ ለምሳሌ በ privatization ህግ አንዳንዴም የ management ኡንም አካልም እኮ ለአክሲዮን ያቀርባሉ። ዘመናዊ አገልግሎት ለማግኘት፣ ዘመናዊ system ለመዘርጋት ራሱንም አንዳንድ ሀገራት ይሄንን ራሱን ለአክሲዮን ሲያቀርቡ እናያለን። የ managing system ኡን ማለት ነው። ግን ደግሞ በእኛ ሀገር ልምድ ከአንድ 5 ዓመት በፊት ወይ 6 ዓመት በፊት ታስታውሳለህ፣ ቴሌ ላይ ይሄ ልምድ ነበረ። የተወሰኑ company ዎች መጥተው የአስተዳደር አካሉን ይዘውት ነበረ። ከዛ በኋላ ግን ብዙም
ተቀጣሪ ናቸው እነሱ፣ owner ሳይሆኑ ተቀጣሪ፣ ለአመት ለ2 አመት በዚህ ያክል ዶላር ስራውን ነው ሰርቶ የሚሄዱት ማለት ነው።
System ለመዘርጋት የመጡ ናቸው።
System ይዘረጋሉ። ከስራቸው ኢትዮጵያውያን ይኖራሉ። Knowledge transfer አድርገው ተከፍሏቸው ተቀጣሪ ናቸው እነሱ። ቅድም ያልከኝ ደግሞ ሁለቱ ከሆነ public sector አይሆንም ማለት ነው። Joint sector ወደሚለው ይገባል።
በጋራ።
አዎ። Private ኡም አሁን ለምሳሌ አየር መንገድን መንግስትም private sector ኡ manage የሚያደርገው ከሆነ joint sector ሆነ። አሁን ግን መንግስት ያሰበው እነዚህን ቴሌ፣ አየር መንገድ ምናምን government company joint አይደለም፣ still የመንግስት ናቸው። የተወሰነ share ግን ይሸጣል። Management ኡ ግን totally የመንግስት ነው ማለት ነው።
ጥሩ። አሁን ለምሳሌ እኛ ሀገር ላይ የግሉን አንድ ኩባንያ ወደ ግሉ የማስተላለፍ ልምድ የለንም። በዚህ ደግሞ አሁን እንግዲህ ማህበረሰቡ የለመድነው ማህበረሰብ ወይም እየመጣንበት ያለው ነገር ስትመለከት ሳሚ፣ አብዛኛው ከመንግስት ድርጅቶች ተቀጥሮ የመጣ ባህል ነው ያለው። ለረዥም ጊዜ ከመንግስት የመቀጠር፣ ወደ ግል የመቀጠር ልምድ የለንም ካየኸውና ከተመለከትከው ማለት ነው። ምክንያቱም መንግስት እንደዚህ አይነት ነገሮች ለረዥም ጊዜ ማለት ይችላል ላለፉት እንግዲህ 100 ዓመታት የሚባል ደረጃ የ privatization ህጉ የኛ በጣም ጥብቅ ነው። አብዛኛውን ነገር በመንግስት ቁጥጥር ስር የሚውሉ ናቸው እና ያ ደግሞ ማህበረሰቡ ላይ ገንብቶት የመጣው ስነ ልቦና አለ እና ይሄ privatization ሲወራ ከስራ ይለቃለሁ፣ አዲስ ነገር ይመጣል፣ በጣም ስነ ልቦና ጫናም ይዞ ይመጣል እና ይሄንን ሰዎች በምን አይነት መልኩ ነው መዘጋጀት ያለባቸው? ምክንያቱም አዲስ ልምድ ነው ይዞ የሚመጣ፣ አዲስ ዘዴ ወይም system ነው ይዞ የሚመጣው እና ከማህበረሰቡ አንጻር ማለት ነው።
ይሄ ልክ ነው፣ ልክ ነው። አሁን እንግዲህ ምንድን ነው፣ ማህበረሰቡ ብቻ ሳይሆን እነዚህ የግል ባለሀብቶች ራሳቸው social responsibility ተሸክሙ ነው የሚሄዱት። በሂደት ቀጣሪ ነው የሚሆኑት። እኔና አንተን ይቀጥራሉ።
እውነት ነው።
ስለዚህ እንደ አባት እንደ መንግስት act ያደርጋሉ ማለት ነው። በሂደት እነሱ ራሳቸው እየተቀየሩ ነው የሚሄዱት። አንተን ከስራ ቢያባርር አንተ ላይ ችግር እንደሚፈጥር feel ያደርጋል ማለት ነው። እኛም እነሱን accept ወደ ማድረግ እንሄዳለን በሂደት። በአንዴ ግን አይመጣም። አሁን እንዳልኩ ስጋት ይኖራል። መንግስት ቤት ስትሆን እንደፈለግክ ትሆናለህ።
እሱ ነው መጥፎ የዳበረ ባህል ነው በነገራችን ላይ እሱ እኛ ሀገር ላይ ምንም አልሆንም አይነት ነገር። ስለዚህ አሁን እንደኔ ለምሳሌ የዳበረ የስራ ባህል ይመጣል፣ አዲስ ቴክኖሎጂ ይመጣል፣ አዲስ system ሊዘረጋልህ ይችላል።
የዳበረ ስራ በቃ በቃ
በዚህ ደግሞ ተወዳዳሪነትንና ብቃትና ክህሎት እየተለካ እያደገ ነው የሚሄደው።
እያደገ ይሄዳል።
ስለዚህ ይሄኛውን ስነ ልቦና አዳብሮ ለዛ ዝግጁ መሆኑ ይጠቅማል ማለት ነው።
በቃ በጣም በጣም።
ጥሩ፣ የመጨረሻ ጥያቄ ማድረግልህ ሳሚዬ፣ አሁን እንግዲህ ዋናው ነገር እንግዲህ መንግስት መቼ ነው የመሪነት ቦታውን ለቆ ከኩባንያዎች ላይ የደጋፊነት ሚና የሚኖረው መቼ ሲደርስ ነው? ለምሳሌ እንደኛ ሀገር አይነት ፍልስፍና ላላቸው ሰዎች ማለት ነው።
አሁን totally አይለቅም እኔ ስገምት ማለት ነው። ለወደፊትም ቢሆን market failure አለ። አሁን US ውስጥ market failure አለ። እንግዲህ ጥሩ የምንላት ሀገር US ናት።
ትክክል። ትርፍም ኪሳራም ያለ ነው።
እዛም የገበያ ጉድለት
ትርፍም ኪሳራም ያለ ነው።
አለ። ስለዚህ እኔ ይወጣል የሚል እምነት የለኝም። የሚገባበት ሴክተር ግን በየቀኑ በየጊዜው dynamic ነው፣ ይቀያየራል እንጂ መኖሩ አይቀርም። Obama Care ን ውሰደው። Obama Care ማለት በገበያ ፖሊሲ acceptance የለውም። የቻለ ይታከማል፣ ያልቻለ አይታከምም ነው፣ በነፃ ገበያ ማለት ነው።
ያልቻለ
ኦባማ ግን መታከም የማይችል አለ። መታከም in a sense መክፈል የማይችል፣ ከፍሎ መታከም የማይችል
በነፃ መታከም ያለበት።
ያለበት። ስለዚህ እዛ ሴክተር ላይ እንደዚህ አይነት ሴክተሮች ላይ ሊገባ ይችላል በሂደት ማለት ነው። እና total ይወጣል የሚል እምነት የለኝም እኔ።
በጣም ጥሩ። ሌላው የምናነሳው ለምሳሌ ኩባንያዎች ብዙ ጊዜ ትርፋቸውን እንጂ የማህበረሰብ ኃላፊነትን አይወጡም ሲባል እንሰማለን። እኛም አቆጠቆጡ በምትላቸው ትንንሽ ፋብሪካዎችም እንኳ ትመለከታለህ። ለምሳሌ የሚያመርቱን ተረፈ ምርት ሊሆን ይችላል፣ ያላግባብ ማስወገድ፣ ማስወገጃ አለመኖር፣ አለመቅበር። ከዛ በተረፈ ደግሞ በአካባቢያቸው ብዙ ማበርከት የሚገባቸው ሚና ሳያበረክቱ የራሳቸውን ትርፍ ብቻ የሚያነፈንፉ ኩባንያዎችም አሉ። ስለዚህ ከዚህ አንጻር የግሉ ላይ የሚገቡ ኩባንያዎች ምን ማድረግ አለባቸው ትላለህ?
እነሱም እንግዲህ social responsibility አለባቸው። አሁን እንግዲህ መስራት የማይችለውን መንግስት እንደሚያደርገው በደንብ የማይሰራውን ተሸክመ ሂድ ማለት አትችልም። ስራ ላይ የማይለምድ አለ መንግስት መስሪያ ቤት ውስጥ ነው። እንደሱ አይነትም ሰው ይዘው ቀጥል አይደለም። ህብረተሰቡን እየጠቀምክ ራስህ የምትጠቀምበት environment ማለት ነው።
ስለዚህ ኃላፊነታቸውን በገቡበት ብቻ ሳይሆን አንዳንዴ እኮ ያው በምትኖርበት ማህበረሰብ የሚያስፈልገውን ነገር ታውቃለህ።
አዎ፣
ለሚያስፈልገው ነገር በስነ ልቦናው ልክ ዝግጁነት እነሱም ያስፈልጋቸዋል።
ያስፈልጋቸዋል።
በጣም ጥሩ።
በሂደት የሚገነባ ነው ማለት ነው።
ጥሩ። ስለዚህ ለምሳሌ አሁን የ privatization ላይ የመንግስት ጣልቃ ገብነትን ለምሳሌ አሁን የአብዛኛው ፍልስፍና እርግጥ የተጻፈው ባደጉት ሀገራት ላይ ነው። እዚህም እናንተም የትምህርት አይነትም ስንመለከት አብዛኛው theory ንድፈ ሀሳቡ በእነሱ የተቀረጸ ነው እና ወደ እኛ ስትመጣ የ privatization ላይ ለምሳሌ ኤዥያኖቹ ጣልቃ ገብነት ያስፈልጋል ነው የሚሉት እና ስለዚህ የመንግስት ጣልቃ ገብነት በተመረጠና በተመጠነ በኩል ያስፈልጋል የሚል መልእክት አስተላልፈን መጨረስ እንችላለን። እዚህ ላይ ሀሳብ ካለ ማለት ነው።
እንችላለን፣ እንችላለን፣ እንችላለን። አዎ፣ የተመረጠ ዘርፍ ላይ የገበያ ጉድለት ካለ፣ የገበያ ጉድለት ደግሞ ታዳጊ ሀገር ላይ ነፍ ነው፣ በጣም ብዙ ነው ማለት ነው። ጥያቄ ውስጥ አይገባም።
ስለዚህ በተመረጡት ዘርፎች ላይ ገብቶ ጣልቃ መግባት ይችላል፣ ገበያውንም ማስተካከል ይችላል ማለት ነው።
ማስተካከል ይችላል።
በጣም ጥሩ። እንግዲህ አቶ ሳምሰን ገብረስላሴ ከባህር ዳር ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር እዚህ ስቱዲዮ እንግዲህ መጣው ማለት ይከብደኛል። እንግዲህ በእድሜ ማቻ ስለሆን ስቱዲዮ መጣ እንግዲህ ቀደም ሲልም ስለጠየቅኩ አንተ ሳይቆይ ስላለ ነው። ስለዚህ ስቱዲዮ ተገኝተህ ላበረከትክልን ወይም ደግሞ ለተመልካቾች ስላብራራልን ጉዳዮችን ከልብ ነው የምናመሰግነው። መልካም ጊዜ እንዲሆንልህ እንመኛለን። በእኔ በኩል እንዲሁም በተመልካቾችና በስቱዲዮ ባለሙያዎች በኩል ነው የማመሰግነው። ለሌላ ጊዜው እንግዲህ ተባባሪያችን እንደምትሆን ተስፋ አድርጋለሁ።
እመጣለሁ።
አመሰግናለሁ። ተመልካቾች አብራችሁን ስለነበራችሁ ከልብ እናመሰግናለን። ይህንን ርዕሰ ጉዳይ ደግሞ እንግዲህ በተለያዩ ሀሳቦችም እናንተም በምትኖሩበት አካባቢ ሆናችሁ ልታነሱና ልትወያዩ ትችላላችሁ። ስለዚህ አብራችሁን ስለነበራችሁ ከልብ ነው የማመሰግነው። መሰረት አስማር አብራችሁ ቆይታ አድርጌያለሁ። ታደሰ ጸጋ ደግሞ ፕሮግራሙን በማስፈጸም በኩል አብሮኝ ቆይታ አድርጎ ነበር። ከመላው ስቱዲዮ ባለሙያዎች ጋር በሌላ መሰናዶ እስክንገናኝ መልካም ጊዜ እላለሁ። ከልብ እናመሰግናለን።